አከተመልን እያሉ ባሉበት ሰዓት ላይ የእግዚአብሔር ሰው ሙሴ ተነሳና ለሕዝቡም እግዚአብሔር እንዳለ፣ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለዘላለም አታያቸውምና ለዘላለም አታያቸውም፣ ቁሙ፣ ዛሬ ለእናንተ የሚያደርጋትን ማዳን እዩ። እስቲ እግዚአብሔር የሚያሳየኝን ማዳን አያለው በሉ።
እግዚአብሔር የሚያሳየኝን ማዳን አያለሁ።
የእግዚአብሔርን ማዳን ለማየት ነው መዘጋጀት እንጂ ያለብን ሰልፉን ማየት የለባችሁም ወገኖቼ። ሰልፉ የእግዚአብሔር ነው። የሰልፉ ባለቤት ስኬና አይደለም። የሰልፉ ባለቤት እኔ አይደለሁም፣ አንቺ አይደለሽም። የሰልፉ ባለቤት ማን ነው ብትይ እግዚአብሔር ነው። እግዚአብሔር ለእናንተ፣ ለቤታችሁ፣ ለነገራችሁ፣ እግዚአብሔር ለነገሮቻችሁ ላይ የሚዋጋላችሁ አምላክ ነው። ማንም የማይዋጋውን ነገር እግዚአብሔር ይዋጋላችኋል። ሃሌሉያ።
አሜን።
ዛሬ የምታዩቸውን ግብፃውያን እስራኤል ሞታቸውን ተመኙ። አያችሁ፣ እንዴት እግዚአብሔርን ውጣ ብሎ እንዴት ሞታችሁን ትመኛላችሁ? እንዴት ነው የሚቀለደው ወገኖቼ? እስራኤል እኮ ውጡ ተብለዋል። እግዚአብሔር እንዳታድሩ ሁሉ ነው ያላቸው። በዚህ ሰዓት ላይ እግዚአብሔር እረፍት አልሰጣቸውም። የመተኛ እንኳ የማረፊያ ጊዜ አልሰጣቸውም። ተነሱና ውጡ አላቸው። ወዴት ነው የሚወጡት? ወደ ከነዓን ምድር ተነሱ። ካልተነሳችሁ እግዚአብሔር አያስወርሳችሁ። ካልሄዳችሁ፣ እርምጃችሁ ካልጀመራችሁ እግዚአብሔር እንዴት ነው ተአምር የሚያሳያችሁ? Praise God። እኔ የታምራት አገልግሎት ላይ ማየት የምችለው እኔ አምኜ ስዘረጋ ነው። ሄጄ እጄን በደዌያን ላይ ጭናለሁ፣ ደዌያን ይፈወሳል። እግዚአብሔር ከልባችሁ ጋር ነው የሚሰራው። አሜን አሜን። እግዚአብሔር ከውስጣችሁ ጋር ነው የሚሰራው። እግዚአብሔር ከነገሮቻችሁ ጋር ነው የሚሰራው። የእስራኤል ሕዝብ ውጡ ተብለዋል። ምን ለማለት ነው የወጡት? ለመውረስ። ውረሱ ተብለዋል። ከነዓን ምድር እንዲወርሱ እግዚአብሔር ተናግሯቸው። ከነዓን ለመውረስ ደግሞ መሄድ ነው። ሲሄዱ ደግሞ መንገድ ላይ challenge አለ፣ ውጊያ አለ፣ ሰልፍ አለ። ግን መጨረሻው ክብር እንጂ ውርደት አይደለም።
አሜን።
በኋላቸው እንደመጡ ባዩ ጊዜ የእስራኤል ሕዝብ እጅግ በፍርሃት ውስጥ ገቡ። ምን አይነት ፍርሃት ውስጥ ገቡ ሲባል፣ አረ እንዴ መገዛቱ ይቀለናል አሉ። ማን ተገዛ አለ? መገዛቱ ሳይሆን መውረሱ ነው የሚታየኝ። ከሆነ መገዛት በኩል የመውረስ ጊዜ እንዳለ ግን ተስፋ አደርጋለሁ። መውረስ ተሰጥቶኛል፣ መግዛት ተሰጥቶኛል። እኔ ውስጥ እግዚአብሔር የሰጠኝ ነገር አለ። እግዚአብሔር ትወርሳለህ ብሏል አይደለ? መውረሻው ጊዜ መጠበቅ ነው።
አሜን።
ሰልፍ ስላለ ከሄድንበት ከምናስብበት ከመልካም ነገር ልንጎልን አንችልም። በጣም ብዙ ሰዎች እንዲያስተውሉ የምፈልገው ይሄን ነው። ብዙ አማኞች የሚዘናጉበት ነገር ይሄ ነው። ሙሴን ብለው እንጂ የወጡት እርግጠኛ ነኝ እግዚአብሔርን ብለው ቢወጡ ኖሮ እንደዚህ አይነት ስንፍና ቃል መንገድ ላይ አይናገሩ። ደግሞ እኮ መሀል ላይ እኮ ነው ያሉት። የጠላት ወረዳ ላይ ነው ያሉት። ጠላት የሚያገኛቸው ቦታ ላይ ነው ያሉት። ጠላት የፈለገውን ነገር ሊያደርጋቸው ይችላል። ለምን ሲባል ያሉበት ቦታ ማን የሚያገኛቸው ነው? ፈርዖን በቃ አገኘኋቸው ብሎ በቃ ልመልሳቸው ነው። ይህን ህዝብ ሊመልስ ብቻ ሳይሆን ሊያጠፋቸው እኮ ነው የመጣው። እነሱ መቃብሩን አሰቡ። ሰልፉ ሲመጣብህ መሞትን ሳይሆን ማሰብ ያለብህ፣ መሞትን ሳይሆን ማሰብ ያለብሽ መውረስሽን ማሰብ አለብሽ። የሆነ challenge መሀል ላይ ክብር እንጂ ውርደት የለም።
አሜን።
ይሰማል። እናንተ ውስጥ ያለው እግዚአብሔር በምድረ በዳ ከምንሞት እንገዛላቸው፣ ሞታችነው ከምንሞት ከምንጠፋ ብንገዛላቸው ይሻለናል አሉ። ተወን ለግብፃውያን እንገዛ ብለን በግብፅ ሳለን ይህን ቃል challenge የሆነ ህዝብ እኮ ነው። Challenge ታውቃላችሁ፣ ቀላል የማይባል ውጊያ ያለው። አንዳንድ ጊዜ በማያምኑ ሰው መሃል ሆኖ ማገልገል ከባድ ነው። በማያምኑ ሰው መሃል ሆኖ prophecy ማምጣት፣ ትንቢት ማምጣት፣ ቃል መስጠት ከባድ ነው። ኬና ነዋ የሚናገረው፣ እንደዛ ነው respect የሚያደርገው። ከዚህ አመለካከት እንውጣ። ምክንያተ ቢስ አትሁኑ። እግዚአብሔርን ታምር ለማየት ምክንያት አትፍጠሩ። እግዚአብሔር ሆይ እንደዚህ ነው እኮ ወደዚህ ነው ቤተሰቦቼ ምናምን። እግዚአብሔር ምክንያት አያውቅም ሲሰራ። ስለዚህ እግዚአብሔርን ለማሰራት እንጂ መሞከር ያለብን እግዚአብሔር እንዲሰራ open ማድረግ። መጽሐፍ ሲናገር እግዚአብሔር የሊዲያ ልብ ከፈተ እኮ ነው የሚለው። እግዚአብሔርን ለማሰራት ተንቀሳቀሱ። እስቲ መቼ ነው? ሮብ ዕለታ ነው፣ ሮብ ዕለታ ነው አይደለ? ትናንትና በፌስቡክ ላይ ስለ ልጅነት ስልጣን ሳወራ የነበር አለ። ስለ ልጅነት ስልጣን መጽሐፍ ሉቃስ ወንጌል ምዕራፍ 9 ላይ ምናምን ይህን ቃል ተናግሬያለሁ። I think የሰማችሁ ካላችሁ በውስጣችሁ ባለው ነገር ነው መዘርጋት የምትችሉት። ሰማችሁ? ውስጣችሁ ያለውን እግዚአብሔርን እወቁት። መጀመሪያ የኔ እግዚአብሔር ይሰራል፣ እኔ የኔ እግዚአብሔር ይሰራል ብለሽ ነው ማመን ያለብሽ። እስራኤል ይህንን ነገር አላስተዋለም። ከዛ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታያቸውን ግብፃውያን ለዘለዓለም አታዩዋቸው። ምን ማለት ነው? ዛሬ ብቻ ተመልከቷቸው ማለት እኮ። ዛሬ ብቻ አዩዋቸው፣ ግን ከዚህ በኋላ አታዩዋቸው። አረ በኢየሱስም ጠላትሽን አታዩ። እስኪ ጠላቴን አላየውም በይ። ሃሌሉያ። ለዘለዓለም አታዩዋቸው። መቼ? ዛሬ የምታያቸውን ለዘላለም ምን አትሏቸው፣ አታያቸውም። ኢየሱስ ጌታ ነው።
አሜን።
ስለዚህ እግዚአብሔርን ታምናችሁ፣ እግዚአብሔርን ተደግፋችሁ፣ እግዚአብሔርን እሱ ይችላል ብላችሁ አምናችሁ በመዘርጋት ነው ሁሉ መልካም ነገር ቢሆን። አታያቸውም፣ ለዘላለም አታያቸውም። ዛሬ ለእናንተ የሚያደርጋትን የእግዚአብሔር ማዳን እዩ። ለማየት ማመን። አንዳንድ ሰዎች ለማየት ምክንያትን እንዴት ነው የሚታየው ይላል። ታስታውሱ እንደሆነ ነቢዩን የፈለጉት ወታደሮች የመጡትን ታስታውሳላችሁ? የሶሪያ ወታደሮች ይህ ነቢይ የሚባለውን ሴት አለ ሊያስሩት ነው የመጡት፣ ይዞ ሊሄዱ ተከበዋል። እነሱ ያሉበት አካባቢ ተከበዋል። ግያዝ ጠዋት ሲነሳ አይኑን ገለጥ ጠርጎ ገለጥ ሲል ጠላት በዙሪያቸዋል። የሰረገላ ማት የሰራዊቱ ማት አየና እንዴ ኧረ ምንድነው የማየው አለ። ምንድነው የማየው አለ። ጠላት እኮ ከቦናል፣ ጠላት እኮ ይዞናል። እንዴት ነው የምናደርገው? ሰማችሁኝ? እንዴት ነው የሚሆነው? በምንድን ነው ሁኔታ ከዚህ ጉድ የምናመልጠው? ኧረ ጉድ ነው። እንዴት ይሆናል? የመጣው እኮ ሰራዊት እኮ እኛ እኮ አቅም የለንም። ነቢዩ ግን እንደሚያየው ይሄ ግያዝ አላየም። አንዳንድ ጊዜ አጠገባችን ያሉ ሰዎች እይታችንን ያጠፉታል። እግዚአብሔር ሆይ የዚህም ብላቴና አይን ክፈት አለ። አይኑ ሲከፈት የእሳት ሰረገሎች አሉ። ሲነግረው እኮ አልገባውም አሉ። ከነሱ ጋር ካለው ከኛ ጋር ያለው ይበልጣል አለው። ግን ሲነግረው ግን አልሰማም። መስማትና ማየትን ነው እኛ የምንፈልገው። ሁለቱንም ካላየን አናምንም። እንዴ አንድ ነቢይ መጥቶ እግዚአብሔር አሳይሻለሁ ተአምርን ሲልም እንዲህ በቃ ሌላ እይታ ውስጥ አትሂዱ፣ ሌላ አመለካከት ውስጥ በቃ አሜን ነው፣ በቃ አሜን አያለው። እና አንዲት ሴት መጣች እና እኔ church ጉባኤ ላይ የእግዚአብሔር ሰው አለች። ያው ስልክ ውጭ ሀገር ወንድም አለ፣ ወንድሜን እንዳላገኘው ዘጉብኝ አለች። ዘጉ፣ እሺ እኔ ጸልያለሁ አልኳትና ስልኩ ላይ እጄን ጭኜ በኢየሱስ ስም አሁን ይደውልልሻል አልኳት። ከዛ አሜን አለች፣ ሄደች። ልክ ቤት ስትሄድ እኔ ይሄን ባመጣው በስንተኛው ቀን መልእክቱ ሲሰራ ተመልከቱ። አሜን አለች። በስንተኛው ቀን ማክሰኞ አሜን አለች። ሐሙስ ሮብ ለታ ወንድሟ ደወለ። ከአሜሪካን የደወለላት ለብዙ ዘመን ሲፈልጋት ያጣትን እህቱን አገኛት። ስልኩን እንዳታገኝ ከልክለዋት ነበር። ግን እግዚአብሔር መስራት ይችላል። እናንተን ነገር መስራት ከፈለገ እግዚአብሔር ሊያስደንቃቸው ሲፈልግ በማታውቁት በኩል እግዚአብሔር ሄዶ ተአምር ይሰራል። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ስለ እናንተ ይዋጋል። ማን ስለ እናንተ? እግዚአብሔር ስለ እናንተ ይዋጋል። እናንተም እናንተም ዝም ትላላችሁ። እግዚአብሔር በሚሰራ ሰዓት ጫጫታ አይፈልግም፣ ግርግር አይፈልግም፣ ዘመድ አይፈልግም፣ ወገን አይፈልግም። እግዚአብሔር መስራት ሲፈልግ ዝምታ ነው የሚፈልገው።
እሱ አዋቂ ነው።
ኢየሱስ ጌታ ነው።
አሜን።
መጽሐፍ ቅዱስ እኮ ነው by the way ዝምታ። መጽሐፍ ሲናገር አስተዋይ ምን ይላል? ዝም መጠበቅ ነው። ታገኛችሁት የምታዩት ክብር አለ በዝምታ ውስጥ። እግዚአብሔር ታምር ሲሰራ ያስደንቃቸዋል፣ ያስቃቸዋል። By the way የፈለግነውን ልናወራ እንችላለን እግዚአብሔር ላይ፣ ሲያደርገው ግን እጅ በአፍ ነው የሚያስጭናቸው። እጅ በአፍ ይርርር እግዚአብሔር ይሰራል ትላላችሁ። ለምን ሲባል ሁሉን የሚችል እግዚአብሔር። ሃሌሉያ ሻካታ የበካሽ። እግዚአብሔር ሙሴን አለው ለምን ትጮህብኛለህ? እንዲጓዝ ለእስራኤል ሕዝብ ንገራቸዋል። ፖራባዲያ መሻገራቸውን እግዚአብሔር አየ። እንደሚወርሱ እግዚአብሔር አየ። እንደሚከብሩ፣ እንደሚወጡ፣ ወደ ከነዓን ምድር ትውልዳቸው እንደሚገባ እግዚአብሔር አየ። እግዚአብሔር መናገር ጀመረ። እንዲሻገሩ ዛሬ ለአንድ ሰው እንዲሻገር ቃል አወጣለሁ። በኢየሱስ ስም በማያሻግረው ጉዳይ ላይ መሻገር ይሆንላችኋል። በተዘጋ ነገር ላይ በኢየሱስ ስም ተሻግራችሁ ትሄዳላችሁ። በኢየሱስ ስም ተሻግራችሁ ትወጣላችሁ። እግዚአብሔር ያስወርሳችኋል። ሃሌሉያ። አንዳንዶቻችሁ ከባድ የምትሉት ነገር እግዚአብሔር የተአምራት አዲቫኒ ኮፓራሺና አሜን ላለ በኢየሱስ ስም ይሆንለት። አሜን ላለ በኢየሱስ ስም ይሆንለት።
አሜን።
እስቲ ሁሉን ያደርጋል በሉ።
ሁሉን ያደርጋል።
እግዚአብሔር አምላክ ይባረክ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ታምራት ሁሌ ለማየት ሞክሩ። በቃ እግዚአብሔር ካላየው እኔ መኖር አልችልም። የአንተን ታምራት ነው እኔን የሚያቆመው የሚያኖር። በቃ ታምር እያየው መደነቅ እፈልጋለሁ። ኢየሱስ ጌታ ነው።
አሜን።
ስለዚህ እግዚአብሔር ዛሬ ወደ ጓዳችሁ ይገባል። እግዚአብሔር ዛሬ ወደ ቤታችሁ ይገባል። እግዚአብሔር ዛሬ ወደ ኑሯችሁ ይገባል። እግዚአብሔር ዛሬ ወደ ስራችሁ ይገባል። እግዚአብሔር ዛሬ ወደ እናንተ ጉዳይ እግዚአብሔር በኢየሱስ ስም ዛሬ ክንዱን ይልካል። ሃሌሉያ። እግዚአብሔር ክብሩን ይልካል። ጠላት እያየ ነገራችሁ በኢየሱስ ስም ወደ ከፍታ ይሄዳል። አሜን ነው። ጠላት እያየ፣ ሟርተኛ እያየ እስቲ ነገሬ ወደ ከፍታ ይሄዳል የሚል በኢየሱስ ስም አሜን ይሁንለት። ነገሬ ይጨምራል፣ ወደ ተነገረኝ መድረስ ይሆንልኛል አለ። በኢየሱስ ስም ይሁንለት።
አሜን ይሆንልኛል።
እግዚአብሔር ተዋጊ ነው። ስሙ ማን ነው? እግዚአብሔር ነው።
እግዚአብሔር ነው። አሜን።
እና እንደምትሸነፉ አታስቡ፣ እንደምትወርሱ አሸንፉ። በተዘጋው ነገር ላይ ማውጣት እንዳለ እመኑ። ብዙ ነገሮች ሊዘጋጉ ይችላሉ። እግዚአብሔር ግን ከፍቶ ማስወጣት ይችላል።
አሜን።
እግዚአብሔር ከፍቶ ማስወጣት ይችላል።
ይችላል።
እግዚአብሔር በከባድ ነገር ውስጥ ማሳለፍ ይችላል። መንገድ አለው። እስቲ እግዚአብሔር መንገድ አለው በሉ። ሃሌሉያ።
እግዚአብሔር መንገድ አለው።
ክብር ለኢየሱስ ይሁን። ሰው መንገድ በማይሰጥበት ጊዜ ላይ እግዚአብሔር መንገድን ያደርጋል። ለአንድ ሰው አሜን በኢየሱስ ስም ይሁንለት። ለአንድ ሰው አሜን በኢየሱስ ስም ይሁንለት።